ዶክተር አሸብርና ሌሎችም ከሚለው የአሌክስ አብርሃም መጽሐፍ ላይ ትንቢት የሚለውን አጭር ልቦለድ ይዘን ቀርበናል። በዚች ቅድስት ምድር ትንቢት ነው መሶቡ፣ ትንቢት ነው ሰፌዱ፣ ትንቢት ነው ቡሃቃው፣ ትንቢት ነው ምጣዱ፣ ትንቢት ነው እሳቱ፣ ትንቢት ነው አመዱ። በይበስላል ትንቢት እየተሸወዱ ምስኪን ድስታቸውን አመድ ላይ ጣዱ፣ ሽሯቸው ሳይፈላ ከአመድ ተዋሃዱ። አመዳም በትንቢታችን አሹፈ ሞተሃል። ለጻፍኩት ግጥም የጓደኛ አስተያየት። ሕፃን እንደነበርኩ አማርኛ አስተማሪያችን ስታድግ ምን መሆን ትፈልጋለህ ብለው ጠየቁ። አላድግም አልኳቸው። ንዝረቱ ሱዳን ድረስ በሚሰማ ኩርኩም አጋጩኝ። ገጭ በሬክተር ስኬል ምናምን ቁጥር የተመዘገበ ኩርኩም በሽመልስ ሀብቴ ትምህርት ቤት ሁለተኛ D ክፍል ሰነፍ መደዳ ሶስተኛው desk ላይ ጥቁር ሰሌዳው እያደገ እያደገ ሄዶ ግድግዳውን እየሸፈነው እስኪመስለኝ ፊት ለፊት የሚታየኝ ነገር ሁሉ ጨለማ ብቻ ሆነ። የቀኔ ማብሪያ ማጥፊያ አናቴ ላይ ተገጥሞ በኩርኩም የሚበራና የሚጠፋ አይነት ገጭ ሲል እልም፣ ቀኑ ጨለመብኝ። ማክሰኞ ቀን ነበር። ማክሰኞ ጨለመ። ይሄ ኩርኩም የሚገባው ለማማ ዙሪያሽ ነበር። የሰው ሐቅ ነው የወሰድኩት። እሳቸው ናቸው የመስኮታቸውን መስተዋት ለወፍ በወረወርኩት ድንጋይ የሰበርኩባቸው ቀን መንደሩ ሁሉ እየሰማ ይሄ ያስታውቃል አያድግም ያሉኝ። ደግሞ የባህል መድኃኒት አዋቂ ናቸው። ትንቢት ቀመስ የሐኪም ትእዛዝ ብናገር ይህን የሚያህል ኩርኩም በኩርኩም የአታድግም ትንቢቱን አከሽፈውት ነው መሰል አደግኩ። ጸረ ትንቢት ኩርኩም። ልጅህን በኩርኩም አጋጨው ሲያድግ ዶክተር ለመሆን ይመኛልና። ሶስተኛ ክፍል አባቴ ምን መሆን ትመኛለህ አለኝ። ከኩርኩም ቀጠና ነፃ የሆነ ቦታ ላይ ቆሜ ጠቅላይ ሚኒስትር አልኩ። ጎበዝ የኔ ልጅ ጎሽ አለ በጣም ጮሆ። ጩኸቱ 4 ኪሎ እስኪሰማ። ምን አለ አለች እናቴ ጓዳ ሆና የአባቴን ጎሽ እንጂ የኔን ጠቅላይ ሚኒስትርነት ምኞት አልሰማችም ነበር። ቆይ ራሱ ይንገርሽ፣ ስታደግ ምን ትሆናለህ በይው፣ አፈር ስሆንልሽ ፀሐዬ ጠይቂው፣ ሂድ ንገራት አለና ወደ ጓዳ ገፋ አደረገኝ። ወደ ጓዳ እየተገፋ ጠቅላይ ሚኒስትር ይኮን ይመስል ና እስቲ ምን ታፍራለህ? ና ወደዚህ ንገረኝ፣ ምንድን ነው የምትሆነው ስታድግ አለችኝ። ምኞቴ እንዳያመልጣት ዕቃ ማንኳኳታን አቁማ ጠቅላይ ሚኒስትር። ጎሽ የኔ ልጅ እቅፍ አድርጋ ሳመች። ፊቷ ሁሉ በፈገግታ ተሞላ። አራተኛ ክፍል አንደኛ ወጣሁና የወላጆች ቀን ላይ ሳድግ ጠቅላይ ሚኒስትር ሆናለሁ አልኩ። ተጨበጨበልኝ። የጭብጨባው ድምቀት ህዝቡ ከተፈጠረ ጀምሮ ጠቅላይ ሚኒስትር አውቆ የማያውቅ እስኪመስለኝ አስገረመኝ። ስድስተኛ ክፍል ምን መሆን ትፈልጋለህ? ጠቅላይ ሚኒስትር። እጅግ በጣም ብልህ ጎበዝ። ሰባተኛ ክፍል ምን መሆን ትፈልጋለህ? ጠቅላይ ሚኒስትር። በጣም ጎበዝ ብልህን የጣሏት። 11ኛ ክፍል ምን መሆን ትፈልጋለህ ሳልባል ጠቅላይ ሚኒስትር ሆናለሁ ብዬ ተናገርኩ። ይሻላል አብረሽ አለች እናቴ ቅር ብሏት። 12ኛ ክፍል በወሬ ወሬ ጠቅላይ ሚኒስትር እንደመሆን ገለጽኩ። ጎበዝ የለ ሰነፍ የለ ድምፀ ተአቅቦ። ዩኒቨርሲቲ ልገባ ውጤት መጣልኝ። አናቷ ላይ 4 ነጥብ። እሳት እኮ ነው። ማታ አባቴ ጋር እያወራን እናቴ እራት እያቀራረበች ጥያቄው ተነሳ። እሺ ጎረምሳው ታዲያ ምን ልታጠና ወሰንክ? አለኝ በኩራት እያየኝ። ያው political science ነው አባባ። ልክ እንደሱ ኮራ ብዬ። ምን ለመሆን? ተገርሞ ጠየቀኝ። ጠቅላይ ሚኒስትር ነዋ። በመገረሙ ተገርሜ መለስኩለት። እናቴ የያዘችውን ሳህን በቁሟ ለቀቀችውና እምባ እየተናነቃት አባቴ ላይ ጮኸችበት። ሲያብድ ዝም ብለህ ታየዋለህ እንዴ? እስከ ዛሬ ልጅ ነው ነፍስ ሲያውቅ ይሻለዋል እያልን ዝም አልን አለች ሳግ እየተናነቃት። እምባዋ በዓይኗ ሞልቶ ነበር። አባቴ ሲያስብ ቆየና ረጋ ብሎ አብርሃም። አቤት አባባ። አርፈህ ዶክተር ሁን። ሕክምና ፋክልቲ ገባሁ። የሁለተኛ ዓመት የሕክምና ተማሪ እስከመሆን ተስፋ አለኝ እያልኩ ሳምሰለስል assignment ኡን ምኑም እየያዘኝ አልሞላልህ አለኝና 3 4 5 6 7 አርፌ ዶክተር ሆንኩ። ጨመርኩበት፣ ዶክተር አብርሃም የማህፀን ስፔሻሊስት። አገር ከመምራት ሰውን ከመነሻው ወደ መድረሻው መምራት ስራ የሆነ አገር አቅጣጫውን የሳተ ፖለቲካ ወልዳ ራሷን አቅጣጫዋን እንዳስት ከመከላከል አቅጣጫውን የሳተ ጽንስ አንዲት ምስኪን እናት አጥፍቶ ራሱንም እንዳያጠፋ መከላከል ስራ የሆነ። የተዛነፈ መቀመጫ ያልተመቸው ኢኮኖሚ በጨነገፈ ቁጥር የጭንገፋውን ምክንያት ለሕዝብ ከማብራራት ስለ ጨነገፈ ጽንስ ሳይንሳዊ ምክንያት መደርደር ስራ የሆነ። ብዙ አራኩም እለዋለሁ ለራሴ። ማን ያውቃል በእጄ ካዋለድኳቸው አንዱ ጠቅላይ ሚኒስትር ቢሆን። ሕፃናት ገና ተወልደው እጄ ላይ ሲያለቅሱ ከትከት ብሎ ይሳቁብኝ ይመስለኛል። አብርሽ እዚህ ምን ትሰራለህ የሚሉት አይነት ፈርምልን አመዳሙላ። ማታ አዝማሪ ቤት ሄጄ እየጠጣሁ እላለሁ ተቀበል። አያችሁልኝ ወይ ይሄንን እንከፍ ስሪንጁን ወርውሮ በ4 ኪሎ ሲያልፍ። የተማሩ እኮ ናቸው አቶ አብርሃም። ሹክሹክታ። አሜሪካ ናሳ እጃቸውን ስሞ ሊቀጥራቸው ሲል እምቢ ህዝቤ ብለው ዶክተር ከወገኔ አይበልጥም ብለው ይባልልኝ ጀመር በበሽተኞቹ። አሜሪካ በስም ካልሆነ አላውቃትም። ስንት የጨነገፈ የዲቪ ፎርም አለ መሳቢያ ውስጥ።